አሁን አውሮፓው ሌላው ዓለም ይሄ ጋጠወጥነቱ ከስርዓት አልባ መሆኑ ከእምነት ውጭ መሆኑ ስልችት ብሎት እምነት እየፈለገ ነው፣ ያጣራል። በቃ በቻለው አቅም ማለት ነው። ኢስላም ላይ ሲደርስ ለህይወቱ ለነፍሱ የሚፈልገውን ያገኘዋል ማለት ነው። ያን ጊዜ ያ ከዛ በፊት የነበረው ሀያት ሀያት እንዳልነበረ በቃ የጨለማ ህይወት መሆኑን ተረድቶ ወደ ኢስላም ይመጣል። ተቃራኒው ምንድን ነው? ከአረብ ሀገር ይሄዳሉ አውሮፓ፣ እነሱ መሰልጠናቸው ነው። ደህና ልብስ ትለብስ የነበረችው ሳውዲ አሜሪካ ወይ አውሮፓ ስትሄድ ተገላልጣ ራቁቷን። እኔ የገጠመኝ ነገር ስላለ ነው። አውሮፓ ውስጥ አንዱ ምን ብሎኛል፣ ሴትዮዋ አረብ ነችና ተገላልጣለች፣ ራቁቷን ሆና ትጮኻለች። አንዲትን ኒቃብ የለበተች ፊቷን የተሸፈነችን ሴት አንቺ ናችሁ እናንተ ናችሁ ይኸው ከአረብ ሀገር መታችሁ እንደሷ መሰል መስላት አዳመጠቻቻተች። ከዛ ቦታ ስታገኝ ግልጥ አረገችላትና ተመልከች፣ እኔ ሳልሆን አንቺ ነሽ እዚህ ሀገር ስደተኛ ሆነ የመጣሽው። እኔ ጀርመናዊት ነኝ፣ ስንት ዘሬ ጀርመናዊ ነኝ። ኢስላም የራሴን ፍላጎት የሴትነት ማንነቴን ያሳየኝ ስለሆነ ወደ ኢስላም ተቀላቅዬ ራሴን ጠብቄ ክብር ያለኝ ሴት ነኝ። ሙተሐጅባ ሆነ ማለት ጀርመናዊነት። እቺ ስደተኛ ሆና ሰው ሀገር ላይ ነው ያለችው። ግን እያለች ያለችው ምንድን ነው? የራሷን ማንነት ኢስላም የሰጣትን ክብር ጥላ እነሱ ሸሽተው እየሸሹት ነው። ሐቂቀተን አዩት አዩት አዩት፣ የማህበረሰብ ቀውስ አደረሰባቸው። አንድ ሰው ተነስቶ ሰክሮ መሳሪያ ገዝቶ 30 40 ትምህርት ቤት ውስጥ የሚገልበት የሚረሽንበት አልቻሉትም በቃ።